በኢትዮጵያ የተለያዩ የማህበረሰብ ችግሮችን ለመፍታት የሚቋቋሙ ስታርታፖች ቁጥር በየጊዜው እየጨመረ ይገኛል። ከነዚህ መካከል የተወሰኑት በከፍተኛ መጠን አድገው ግዙፍ ኩባንያ ለመሆን በቅተዋል። ሪፖርተራችን ሳምሶን ገድሉ በጤናው ዘርፍ ማህበረሰቡን የሚጠቅም ሀሳብ ይዞ እየተንቀሳቀሰ ካለ የሀገራችን ስታርታፕ የስራ ኃላፊ ጋር ቆይታ አድርጓል። ዝርዝሩን ከራሱ አንደበት ተከታትለን እንመለስ።
የቴሌሜዲሲን አገልግሎት በወጣት ስራ ፈጣሪ ኢትዮጵያውያን እየጀማመረ ይገኛል።
Telemedicine የምንለው በዋናነት ምንድነው? የቴሌኮሙኒኬሽን ቴክኖሎጂን ተጠቅሞ የ health care service ን provide ማድረግ ነው ዋናው። ስለዚህ እኛ ደግሞ አንዱ ከ health care service ኦች መካከል አንዱ ምንድን ነው ካልከኝ የሕክምና ምክሮች ነው። መጀመሪያ በ call center ብንጀምር ብለን ነበር የጀመርነው። ስለዚህ call center ላይ እኛው ራሳችን የእኛ ሐኪሞች call center ላይ ይኖሩና በጥሪ ማዕከላችን የሚመጡ ጥያቄዎችን በማስተናገድ እነሱ ሲያማክሩ ቆይተዋል ማለት ነው። በጣም በቅርቡ የሞባይል መተግበሪያ launch አድርገናል። አማካሪ ዶክተርስ ይሰኛል። አማካሪ ዶክተርስ ብለው Google Play ላይ ወይም ደግሞ አማካሪዶክተርስ.com ብለው ቢገቡ ያገኙታል። እዚህ ጋር ምንድን ነው ያደረግነው? እንግዲህ ቅድም እንዳልነው እነዚህ specialist ና sub specialist ኦችን ተደራሽ ከማድረግ አንጻር ስለሆነ ዋናው ጎላችን አሁን ምን ማድረግ ችለናል ማለት ነው፣ ከ190 በላይ ሐኪሞችን በዚህ platform ላይ እንዲመዘገቡ አድርገን ከ190 በላይ ሐኪሞች ready ሆነው ከማህበረሰቡ የሚነሱ ማንኛቸውም አይነት የጤና ጉዳዮች ላይ ምክር ለመስጠት፣ ለማማከር የሚያስችል አይነት platform ይዘን ነው የመጣነው ማለት ነው።
ጤና ይስጥልን፣ አማካሪ ዶክተርስ፣ ዶክተር ዳርነኝ እባክዎ። ዋናው የሕክምና ቦታና በሰዎች መካከል ያለውን gap ነው እኛ feel የምናደርገው። ምንድነው ያላቸው ምልክት፣ ለምሳሌ ይሄ ይሄ ምልክት አለኝ ምን ላድርግ ዶክተር ብለው ይጠይቁናል። እና ያላቸውን ምልክት አይ ይሄ ነገር normal ነው፣ በማንኛውም ሰው ላይ የሚፈጠር ነገር ነው፣ ይሄን ያህል ጊዜ እንስጠው እና እንየው ልንል እንችላለን። ወይም ደግሞ ይሄ ነገር አደገኛ ነገር ነው፣ ስለዚህ ወደ ሕክምና ቦታ ሊሄዱ ይገባል የሚል አይነት ምክር ልንሰጣቸው እንችላለን።
በዋናነት ምንድን ነው አንደኛው ያው እንደኛ ሀገር ታዳጊ ሀገሮች ላይ እነዚህ specialist፣ sub specialist ሐኪሞች ተደራሽ አይደሉም። አንደኛው ነገር እሱ ነው። Health care service ኡን enhance ማድረግ ወይም ደግሞ ማጎልበት ስንፈልግ አንዱ ነገር ምንድን ነው፣ እነዚህን ሐኪሞች ባላቸው ትርፍ ጊዜ መድረስ እንዲችሉ፣ ወደ ማህበረሰቡ መድረስ እንዲችሉ ነው።
ቴሌሜዲሲን ድካምን የሚቀንስ እንደሆነ የተነገረለት ቢሆንም በማህበረሰቡ ዘንድ ግን የእጅ ስልክን በመጠቀም የሕክምና ምክርን ማግኘት ይቻላል የሚል እምነት ማነስ ይህንን ዘርፍ የበለጠ ጥቅም ላይ እንዳይውል እያደረገው እንደሚገኝ የዘርፉ ባለሙያዎች ያነሳሉ።
የማህበረሰቡ ግንዛቤ ገና ነው፣ ለውጥ የሚፈልግ ነው። ግን ምንድነው አሁን ላይ ባለን ልምድ ጥሩ እየተቀየሩ ነው። በተደጋጋሚም customer ኦች አሉን። አንዴ ከደወሉ በኋላ ደግሞም ባለፈው እንዲህ ብላችሁ ነበር፣ አሁን ደግሞ ይሄ ይሄ ጥያቄ አለኝ ብለው የሚደውሉና ግንዛቤያቸው እየጨመረ እንደመጣ ማየት ችያለሁ እኔ በግሌ።
አሁን ላይ እየተሻሻለ ነው። Normally ድሮ በስልክ ወይም በኦንላይን ሐኪምን እንዲሁም ደግሞ ሌላ የጤና ባለሙያን ማማከር ብዙም የተለመደ አልነበረም። አሁን ላይ ግን ከ social media engagement ኦች ጋር ተያይዞ ሊሆን ይችላል። እንዲሁም ደግሞ ለጤና በጣም curious ከመሆን፣ በጣም ስጉ ከመሆን ጋር በተያያዘ በስልክ ደውሎ ማናገር ወይም ማማከር እየተለመደ የመጣ ጉዳይ ይመስለኛል።
ይህ ዘመን ሰራሽ የሕክምና አገልግሎት የሐኪሙን ድካም የሚቀንስ፣ የታካሚውንም እንግልት የሚያስቀር መንገድ መሆኑን ባለሙያዎቹ ይናገራሉ።
ቴክኖሎጂን ተጠቅሞ ከዚህ በፊት የነበረውን የሕክምና አካሄድ አለ አይደለ? እንግዲህ ለምሳሌ አንተ አንድ ምክር ብትፈልግ ወይም በጤና ጉዳይ ላይ ሐኪም ማማከር ብትፈልግ ከዚህ በፊት ሆስፒታል ሂደህ ካርድ አውጥተህ ወረፋ ጠብቀህ ነበር የምታማክረው ማለት ነው። አሁን ግን በሁለትና በሶስት click ኦች ሐኪምህን ፊት ለፊት አግኝተህ ማማከር ትችላለህ ማለት ነው።
ይሄ telemedicine በጣም ለእኛም ለሐኪሞችም ለታካሚዎችም በጣም የተሻለ አገልግሎት ነው። ከብዙ ርቀት ለፍተው ገንዘብ አውጥተው ጉልበታቸውን አውጥተው ከሚያገኙት service አንጻር ይሄኛው ልፋት የሚቀንስ ነው። ለእኛም እንደዛው በምቾታችን ባለንበት ሆነን እንዲሁም ደግሞ በሚመቸን ሰዓት ሆነን ለህዝቡ የምንፈልገውን information ለማድረስ የሚያስችል ነው እና ብዙ economically ም physically ም የሚሰማንን ድካም የሚቀንስ አይነት platform ነው።
ቴሌሜዲሲን በርካታ የሕክምና ባለሙያዎች የትርፍ ሰዓት ስራ በመስራት ተጨማሪ ገቢ ምንጭ እንዲፈጥሩም መንገድ ከፍቶላቸዋል።